ኢትዮጵያ ውስጥ አሁን ያለው ነገር እውነቱን ፊት ለፊት ልናገር፣
የብልጽግና ወንጌልና የብልጽግና ፓርቲ አንድነትና ልዩነት አለ። ብልጽግና ፓርቲና ወንጌል ውስጥ ግንኙነት አለ ወይ?
ዘንዶ በሚቀጠቀጥበት ነው ኢትዮጵያ እንጀራ የምታገኘው። ስለዚህ አሁን it's the time ጊዜ።
ዘንዶ እየተቀጠቀጠ ነው ይሄ በቃ ጭራው ነው ማለት ነው የሚያውቀን።
አሁን። አዎ።
እንደው ካልገባኝ ጭንቅላቱ ከተመታ በጣም ዝብርቅርቁ
እና አሜሪካን አሁን ምን አገባት እዛ ሆና እኛ ላይ የምትናገረው? እሺ አንሰማሽም ብንላት ምንድን ነው የምትከለክለን? ስጦታዋን ነው የምትከለክለን። ይሄ ሁሉ የምታየው ጸብ፣ ይሄ ሁሉ ምዕራባውያን ጦርነት እኮ ኢትዮጵያዊነት ክብር ነው የሚል አቋም ስላለው ነው እንጂ አገሩን ለመሸጥ አንድ ደቂቃ ፈቃደኛ ቢሆን ይሄንን የምታየውን ታሪክ ሁሉ አታይም። እንዴት መመዘኛ ታጣለህ?
በዚህ አስጨናቂ ወቅት እንግዲህ የዘር ፖለቲካው ከክልሌ ውጣልኝ፣ የቤተ ክርስቲያን ሳቦታጁ፣ የሃይማኖት አባት ሸፍጡ ሁሉ ባለበት ሁኔታ ኢትዮጵያ ትነሳለች ብሎ መናገር አሁን እኔ ጨለምተኛ ሳይሆን ያለው የጨለማው ብርታት ብዙን ሰው እያስጨነቀ ነው።
ይገባኛል፣ ይሄንን አጋጣሚ እንኳን ደስ አላችሁ፣ እንኳን ከአሜሪካ ጋር ተጣላችሁ፣ እንኳን ከሚረዷችሁ ምዕራባውያን ጋር ተጣላችሁ። Why ትውልዱ የሚነቃበት ጊዜ ላይ ምህረት ታውጆ no ብለህ ጦርነት ከከፈትክ ምን የሚመለስልህ ይመስላል? የምሬን እኮ ነው የምልህ። የመከራው ዘመን የፍርዖን ጭንቀት ምናምኑ አለፈ እኮ፣ መጣ ገባን። አሁን ነፃ ወጥተን ወደ ባህሩ ጥልቅ ገብተናል። እየተሻገርን ነው። ዓለም እንደዚህ አሰፍስፎ የሚያየን ለምንድን ነው? ልንሻገር ስለሆነ አይደለም። አሁን ኢትዮጵያ ውስጥ የምታየው ነገር ጥቂት ሰዎች ፕሮግራም አውጥተው፣ የክፋት ፕሮግራም ማለት ነው፣ ፕሮግራም አውጥተው ይዘረጋሉ። አብዛኛው ይነዳበታል። እና ኢትዮጵያ ከመጽሐፍ ቅዱስ ውስጥ ተስፋ ያላት ሀገር ናት። መጽሐፍ ቅዱስ ላይ ስለ እስራኤል እንደሚያወራ ስለ ኢትዮጵያ ያወራል። ግብጾች እኮ አንድ ነገር ነግረውናል። እሱ ካልወረደ አንደራደርም አይደለም። So ምን ማለት ነው? እሱ ነው እንቅፋት የሆነባቸው ማለት ነው። ለእኛ ደግሞ አማራጫችን እሱ ነው። ለኢትዮጵያ መለወጥ እሱ ነው።
ሰላም ጤና ይስጥልኝ ውድ የአንድ አፍታ ሚዲያ ተመልካቾቻችን በመላው ዓለም የምትገኙ ሰላም ለእናንተ ይሁን እያልኩ ተሾመ ሽፈራው። አንድ አፍታ ኮርነር ፕሮግራማችን ዛሬ እንግዲህ ለየት ባለ መልኩ ሐዋርያው ዘላለም ጌታቸውን በሁሉም ጉዳይ ለማውራት ስቱዲዮ ጋብዘናል። ፈቃደኛ ሆኖ ተገኝቶልናል። ሐዋርያው ዘላለም ጌታቸው እጅግ አድርጌ አመሰግናለሁ። የአንድ አፍታ ኮርነር እንግዳ አድርገን ስንጋብዝ ፈቃደኛ ሆነ ስለመጣልን።
እኔም በመጋበዜ አመሰግናለሁ። ትልቅ እድል ነው ያገኘሁት።
መልካም እንግዲህ ወደ ስቱዲዮአችን ከመጣ አፍሪካው ድሬሶ ያምራል።
አዎ፣ ከትልቁ አቅማችን እኛ ኢትዮጵያውያን የአፍሪካ ብርሃን መሆን መቻላችን ነው አይደለም። አሁን አይተህ እንደሆነ በጣም ብዙ ጥቁሮች በተለይ በዚህ አጭር ዓመት ውስጥ የኢትዮጵያን ነገር ለጥቁር መብት መገለጫ እያደረጉት ነው። Social media ው ላይ ስትመለከት አክሱምን አሳይተው፣ ፋሲልን አሳይተው፣ ምናምን አሳይተው castle የተጀመረው የቤተ መንግስት ግንባታ የተጀመረው አፍሪካ ውስጥ ነው ምናምን ብለው ቋንቋ እቺ J የምትለው ኢየሱስ የሚለውን እንኳን ፊደል ወስደውት ማለት ነው። ኢትዮጵያ ውስጥ ነው ትክክለኛው ኢየሱስ የሚለው vocal ኡ ያለው፣ የሹዋ የሚለውን የሚገልጠው ትርጓሜ የኢትዮጵያው እንትን ነው፣ ጥሪ ነው እያሉ በሁሉ መስክ ጥቁሮች በትምክህት ለአፍሪካ ብርሃን መሆናችንን እየገለጡ ነው። እኛም ደግሞ በአፍሪካነታችን ደስተኛ መሆናችንን በመልበስ እናሳያለን።
ይሄ በቃ የእንግሊዝ ሱፍ ምናምን በመድረክ ሊቀር ማለት ነው።
አይ ያው ወንጌል ይዘውልን የመጡ ሰዎች እሱ ከረባት አድርገው ደግሞ ስላሳዩን ጉባኤው ጉባኤው ላይ እያደረግን እዛም እያደረግን እንቀጥላለን።
መልካም ሐዋርያ ዘላለም፣ መቼም በዚህ እንጀምር ብዬ ነው። እንደው የመጀመሪያው ጥያቄ ሐዋርያው ዘላለም ጌታቸውን ስትጋብዘው ያው መንፈሳዊ መረዳት የሚባለው ነገር ላይ ትንሽ ብታወሩ ብሎ እንደ መንፈሳዊ መረዳት ከወንጌላውያን አብያተ ክርስቲያናት እይታ በራስም እንደው ብታብራራል መንፈሳዊ መረዳትን እንዴት ትገልጸዋለህ?
የመንፈሳዊ መረዳት የሚባለው ነገር አሁን እኛ ጋር እንደተለመደው የሃይማኖት ቡድን፣ የሆነ የአምልኮት ስርዓት፣ ከፍጥረት ውጭ የሆነ fantasy፣ ይሄ የሌላ ዓለም ናፍቆት ምናምን ነው ብሎ ነው ሰው የሚያስበው። ግን መንፈሳዊ መረዳት እውነቱ እሱ አይደለም። It's our nature። መጀመሪያ የተፈጠርንበት ማንነት፣ የተፈጠርንበት ህይወታችን ማለት ነው። እዛ ህይወት ውስጥ ዘፍጥረት መጽሐፍን ሄደህ ስትመለከተው እግዚአብሔር ብርሃን ይሁን አለ ብሎ ብርሃንና ጨለማን ለየ ብሎ አካል የለውም እዛ ላይ። እሷ ናት ቁልፍ ሐሳብ የዘፍጥረት መጽሐፍ ምዕራፍ 1 ቁጥር 2 እና 3። ያ ብርሃንና ጨለማን ለየ የሚባለው አካል ከሌለው ያ ብርሃን ማን ነው? ያ ጨለማ ማን ነው ነው ትልቁ ቁልፍ ያለው ለፍጥረት ሊገባው የሚገባው ነገር ማለት ነው። ያ ብርሃን መልካም ተብሎ የተጠራው በዮሐንስ ወንጌል ምዕራፍ 1 ላይ ስትመለከተው the same tone ይዞ ዓለምም በእርሱ ሆነ፣ ለዓለም ሁሉ የሚያበራው እውነተኛው ብርሃን፣ ያ በመንፈስ ዓለም ብርሃን ይሁን የተባለው በድንግል ማርያም ማኅፀን ውስጥ አካል ይዞ መጥቶ አማኑኤል ሆነ የሚለው ሐሳብ ነው። አየህ፣ ስለዚህ የብርሃንና የጨለማ ልዩነት ነው። ጨለማው ደግሞ ማን ነው ስትል በሞት ጥላ በጨለማ የኖረ ሕዝብ ወይንም ደግሞ ጨለማ ተብሎ የሚጠራው ከሌሊት የሆኑ የጨለማ ልጆች የሚለው ዓይናችንን ያሳወረው የኃጢአት ስርዓትን የሚመራው በሞት ላይ ስልጣን ያለው ዲያብሎስ ነው። አካል ማታያቸው ግን ከፍጥረት ጀምሮ ከአንደኛው ቀን ጀምሮ አብረውን ያሉ ስርዓቶች ናቸው ማለት ነው። እነኚህ በአካል የማይጨበጡ ነገር ግን የፍጥረት ስርዓታችን ውስጥ ያለው ሚስጥርን ነው። ብርሃናዊ ስንሆን መንፈሳዊ ሰዎች፣ ጨለማዊ ስንሆን ቁስ አካላዊ ወይንም የእንስሳ ባህሪና እርስ በርሳችን የሚያባላ character ይዘን የምንኖረው። ጥፋት፣ ኃጢአት፣ ውድቀት የምንለው እኮ የሞት ውጤት ነው። ማመንዘር ምናምን የደስታ የዚህ ምድር መኖሪያ ውጤት አይደለም። የሞት የጥፋት ውጤት ነው። ለምሳሌ አንድ ሰው አልኮል በጣም እየጠጣ ሲሄድ ምን እየሆነ ይሄዳል? ጉበቱ እየተጎዳ ወደ ሞት እየቀረበ ነው የሚሄደው። ፍጥነት ነው የሚጨምረው። አንድ ሰው ስፖርት ሰርቶ ጤነኛ ሲሆን ሰውነቱ የተወሰነበት ሞት በእድሜ ነው ምናምን የሚለው አይሰራም እኮ። Body ህን keep አድርገህ በመጠበቅ ነው እኮ። ስለዚህ የምታረገው ነገር በህይወት ያኖርሃል፣ የምታረገው ነገር ወደ ሞት ይወስድሃል። ያ ደግሞ reflection ኑ ወይ የብርሃን ነው ወይ የጨለማ ነው ማለት ነው። ስለዚህ እኛ በምድር ላይ የምንኖር ሰዎች ከሁለቱ ነገሮች ሩቅ አይደለንም። ጦርነቱም ያለው እነሱ ላይ ነው። አየህ፣ ጳውሎስ መጋደላችን ከደምና ከስጋ ጋር አይደለም ሲል ከሃይማኖት ቡድኖች ጋር አይደለም፣ ከብሔር ጉዳይ ጋር አይደለም፣ ከፖለቲካ ጉዳይ ጋር አይደለም፣ ከእውቀት ከሀብት ግንኙነት ጋር አይደለም። መንፈሳዊ ሰው የሚጋደለው በብርሃን side ሆኖ ጨለማውን ነው። አሊያም ደግሞ የጨለማ መገለጥ የሆኑ የገሃነም ደጆች የተባሉ፣ ጌታ ኢየሱስ የገሃነም ደጆች አይችሏቸውም ያለው፣ የገሃነም ደጆች የሆኑ ደግሞ የጨለማው መንግስት መገለጥ በሮች የሚሆኑ አመፅን የሚያደርጉ እነሱ ደግሞ በሁለት ተከፍለው ይኖራሉ። ስለዚህ አንድ ነገር ይገባኛል፣ በምድር ላይ ሃይማኖት የለም።
እንዴት?
ጥሩ ጥያቄ ነው። በምድር ላይ ሃይማኖት የለም ማለት ምድር ላይ እነኚህ ሁለት ብርሃንና ጨለማ የሆኑ ስርዓቶች ከሆኑ ያሉት፣ ከዚህ መንፈሳዊ ስርዓት ወርደህ ከፀሐይ በታች ስታስብ ቡዲስት የሚባል ሐሳብ አለ። ቡዲዝምን የሚያራምድ Hinduist አለ። ዝቅ ብለህ ክርስትና የሚባል፣ እንደው በቡድን እንውሰደው፣ ክርስትና የሚባል group አለ፣ እስልምና የሚባል group አለ። የተለያዩ ከፀሐይ በታች፣ ልክ ሰለሞን እንዳለው ከፀሐይ በታች ሃይማኖቶች አሉ በብዙ ሺህ የሚቆጠሩ። ምንድን ናቸው ስትል ሐሳብ ናቸው። አንዱ ሰው፣ እኔም ሰው ነኝ፣ አንተ ቡዲስት ብትሆን ምንድን ነህ? ሰው ነህ። እኔ እናንተን ሃይማኖት ተከፋፈልን የምንለው በምንድን ነው? በሐሳብ ነው። እስኪ እነኚህን ሁሉ ሰው ፕላኔታችንን አንድ አድርገህ ውሰድና መዘዝ ብለህ ውጣ። መንፈስ የምንለው ቅድም ያልኩህ ብርሃንና ጨለማ የሚባለው ላይ እንምጣ። ሁለቱ ላይ ስትመጣ ሃይማኖት ኖሮ አይደለም የሚጀምረው። ወይ ከብርሃን ወገን ከእግዚአብሔር ነህ፣ አሊያም ከጨለማ ወገን ከሰይጣን ነህ። እዚህ ምድር ላይ እነኚህ ሰይጣን በብዙ ሃይማኖቶች ውስጥ ሊሰራ ይችላል። በብዙ ፖለቲካ ውስጥ ሊሰራ ይችላል። በብዙ ብሔርተኝነት ውስጥ ሊሰራ ይችላል። ሊሰራ ስለቻለ ተከፋፍለናል እኛ ማለት አይደለም። ከአንዱ ምንጭ ነው የሚወጣው። ብርሃን ከሆነ ደግሞ በብዙ መንገዶች ሊሰራ ይችላል።
እንደው አሁን ብዙ አይነት እምነቶች ወይ ሃይማኖቶች በዓለም ላይ አለ፣ በሚሊዮን የሚቆጠሩ።
እውነት ነው።
በኢትዮጵያ እንኳን ብዙ መቁጠር እንችላለን።
እውነት ነው።
ወንጌላውያን አለ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አለ፣ ካቶሊክ አለ፣ ሙስሊም አይነት አለ፣ ብዙ ነው። እና እነሱን በአንድ ጨፍልቆ ከብርሃንና ከጨለማ አሰራር ጋር ብቻ ማድረጉ ሃይማኖት የለም ሲባል፣ አሁን ዛሬ ነው የሰማሁት ሃይማኖት የሚባል ነገር የለም ሲባል ለእምነቴ ለምኔ ለክሬ እሞታለሁ የሚሉ ብዙ ሰዎች ስላሉ ትንሽ አይጋጭም?
አዎ
እንደው ብናፍታታ የብርሃን ስራ እንደው ባጭሩ የብርሃን ስራ ምንድን ነው?
የሚጋጨው አዎ
የጨለማ ስራ ምንድን ነው? እንደው
በጣም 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 የሚገርም እንትን ላይ መጣህልኝ። ተመልከተው፣ ይገለጣሉ ነው ጥያቄው አይደለም? ጨለማ አለ፣ ጨለማ ይገለጣል። ብርሃን አለ፣ ብርሃን ይገለጣል። እስኪ አንድ ብቻውን አዳምን ልውሰድልህ። በመጽሐፍ ቅዱስ ምናምን ሰዎች አንድ አዳም ብቻውን ነበር። ልክ ነው ያለው እግዚአብሔር ነኝ። ካሜራማናችን አለ፣ ሰይጣን ነው። አንተን እንዳለለ ብዬ እሱ አይቀለኛል። ካሜራማናችን ሰይጣን ነው፣ አንተ አዳም ነህ። ከዛ በኋላ አዳም በኤደን ገነት ሲኖር የማ መገለጫ ነበር?
እግዚአብሔር
የእግዚአብሔር የብርሃን። ያው አዳም የእባቡን ድምፅ ሰምቶ ዛፉን ሲበላ የማ መገለጫ ሆነ? የሰይጣን። ስለዚህ አሁን ምንድን ነው ማለት ነው? የተቀየረ ነገር እኮ የለም። ጦርነቱ እስከ ዛሬ በሁለት ጉዳዮች ላይ አይደለም ወይ? የማንን ድምፅ ትሰማለህ ወይ የማንን ሐሳብ ታስተናግዳለህ ነው። ልዩነት የለውም። እኔ ኤደን ገነትንና የክርስቶስን የቀራንዮ መስቀል ባስተምርህ ብትሰማኝ አንድ ነው። በእንጨት ተሰቅሎ አዳነን። ምንድን ነው የጣለን? ዛፍ ነው። እንግሊዝኛው ቃል ምን ይላል? He hung on the tree ይላል። በእንጨት ሰቀሉት የሚለው እኛ ነን እንጨት የሚለው እንግሊዝኛው tree ነው። ዛፉ ላይ ሰቀሉት። የዛፉን ፍሬ በልተህ ዳንክ፣ ስጋዬን ያልበላ ደሜን ያልጠጣ አይደለም። ይኸውልህ ምን ሰምተህ ተሳሳትክ? የእባቡን ቃል ሰምተህ ሳትክ። በቃሌ የሚያምን አትብላ የሚለውን ቃል ብታምን እኮ እንደማለት። አይ አዳም አንድ ብቻውን፣ ሁላችን የአዳም ልጆች ከሆንን መንፈሳዊ ዓለም ላይ ስርዓት አልተቀየረም። እኛ ግን እዚህ ከመብዛታችን የተነሳ ሃይማኖት አበዛን። Reality ው ላይ ስትመጣ ክርስቶስ ለምን ሃይማኖት ሳይመሰርት ሄደ? ለምንስ ሞተ? ተሸንፎ አልተሰቀለም። በምን አወክ በለኝ። የዮሐንስ ወንጌልን ስታነብ ምዕራፍ 1 ላይ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ፣ የእነሱ ሐሳብ እኮ አይደለም። ገና ዮሐንስ ኢየሱስ መስበክ ሳይጀምር እኮ ነው። ምዕራፍ 2 ይህንን መቅደስ አፍርሱት በሶስተኛው ቀን አስነሳዋለሁ። ለመሞት ነው ፕሮግራሙ።
የኢሳይያስ ትንቢት እንደሚታረድ
አዎ የመሞት ፕሮግራም ነው ያለው። ምዕራፍ 3 ላይ ስትመጣ ሙሴ በምድረ በዳ እባብን እንደሰቀለ የሰው ልጅ ሊሰቀል ይገባል። ምዕራፍ 5 ሁሉም ከዚህ ዓለም አይደለሁም እሄዳለሁ፣ እናንተ ከዚህ ዓለም ናችሁ። ምዕራፍ 6 ላይ ስጋዬን ያልበላ ደሜን ያልጠጣ፣ ሁሉም ቦታ ስለ መሞቱ ነው እንጂ የሚያወራክ ስለ እዚህ ምድር ላይ መጥቶ ትምህርቱን አስፋፍቶ ስለሚነግስ ነገር አያወራም። ስለዚህ መለኮታዊ ፈቃድ በሆነው ለበሽታክ፣ ለኃጢአትክ፣ ለእርግማን፣ ለሞት እነኚህን ዋጋ ለመክፈል ቤዛ ሊሆን ሞተ። ጠላትክ ማን ነው ማለት ነው? ሞት ነው። ጠላትክ ማን ነው? በሽታ ነው። ጠላትክ ማን ነው? ኃጢአት፣ ክፉ ጠባይ። ጠላትክ ማን ነው? ድህነት። ጠላትህን ነው ክርስቶስ የገደለልህ። ለዚህ ነው ለሰው ልጆች ሁሉ እሱ ነው ጨለማው።
የሰው ልጅ ጠላት ማን ነው? አሁን ለምሳሌ ጨለማ የሰይጣን
ሰይጣን እባቡ የአዳም ጠላት ነው። በቃ
አሁን ለምሳሌ የጨለማ ሀሳብ መገለጫ አለው፣ የብርሃን ሀሳብ መገለጫ አለው። እንግዲህ ሳናስበው እዚህ ውስጥ ገባን። የጨለማ ሀሳብ አሁን እንደው ሀገራችን ባለችበት ሁኔታ አያይዘን እንዲሆን ብዬ ነው። የጨለማ ሀሳብ የሚመራቸው ወይ የሚነዳቸው እንበል፣ የሚመራ እንኳን ጨለማ መሪ የለው ብዬ አላስብም። የሚነዳ ከኋላ እያገደ የሚነዳ አለው። የጨለማ
እረኛቸው ሞት ነው ይላል።
የብርሃን ደግሞ ሀሳብ መሪ አለው፣ እረኛ አለው። ሁለቱን እንደው A4 size በሆነ ጥር አድርገን እንደው ከሀገራችን ሁኔታ ጋር የጨለማ ሀሳብ የሚያስተናግድ አመለካከት፣ ቤተ እምነት፣ ፖለቲካ አለ። የብርሃን ሀሳብ ደግሞ የሚያካሂድ አለ። በእርቅ በፍቅር በሰላም የሚያምን እንደው እሱን እንደው ፍትትት ብናደርገው።
አዎ፣ ምንድን ነው መሰለህ የምንለው፣ ሰው የሚኖረው በራሱ ሀሳብ ውስጥ ብቻ አይደለም። ሰው የሚኖረው አሁን እንዳልከው በሚነዳ ሀሳብ ነው። ይህ መነዳት ደግሞ የነገሩ ፈቅደህ ባለቤት መሆንና ያለ እውቀት መገፋት ይለያያል። አሁን ኢትዮጵያ ውስጥ የምታየው ነገር ጥቂት ሰዎች ፕሮግራም አውጥተው፣ የክፋት ፕሮግራም ማለት ነው፣ ፕሮግራም አውጥተው ይዘረጋሉ። አብዛኛው ይነዳበታል። Understand አደረገኝ። እነኚህ ጥቂት ሰዎች ክፋትን የማሸነፊያ ጥበብና ምንጭ ነው የሚያደርጉት። ለምሳሌ
ክፋትን የማሸነፊያ
አዎ፣ የማሸነፊያ ማለት ከሌላው ልቀው ለመታያ ነው የሚያደርጉት። ለምሳሌ ቀኝ ግራህን እመታለሁ፣ ጌታ ክፋትን በክፋት አትመልሱ ብሎ ቀኝህን ስጥ አለ። ምን ማለቱ ነው? ለማሸነፍ የምትጠቀመው ጥበብ ክፉን አይሁን ማለቱ ነው። እኔ ግን ይህንን ስትመታኝ ዓይንህን ባጠፋ፣ አንተ ደግሞ ጥርሴን ብታወልቅ፣ እግርህን ብቆርጠው ውጤቱ ምንድን ነው የሚሆነው?
መተላለቅ።
ኢትዮጵያ ውስጥ አሁን ያለው ነገር እውነቱን ፊት ለፊት ልናገር፣ እውነቱ ከክፉ የመጣ ጦርነት ስለሆነ ከመተላለቅ በስተቀር ውጤት የለው። ይሄ ነው በቃ ግልጡ።
ማለትም አሁን እያልከን የለው
ክፉን በክፉ ለመመለስ የሚደረግ ጉዞ ሁሉ የመጨረሻ ውጤቱ መተላለቅ ነው። ከጦርነት ማንም አያተርፍ። በጦርነት አሸናፊም የለም። በጦርነት ምንድን ነው የምታሸንፈው? የነገዋ ኢትዮጵያ እኮ እንትን አይደለችም። ዛሬ ያላትን የክልል ቅርጽ የያዘች አይደለችም። የነገዋ ኢትዮጵያ የሁላችንም ናት። የነገዋ ኢትዮጵያ ኢትዮጵያዊ በየትኛውም ስፍራ በነፃነት መኖር፣ ህገ መንግስታዊ መብት ጠብቆ የሚኖር ህዝብ የሚፈጠርበት አዲስ ስርዓት ነው የሚመጣው። ያንን ነገ የሚመጣውን ውጤት እያወቅን ዛሬ ለማይጠቅመን ነገር ዋጋ ስንከፍልበት እናዝናለን። ነጥቡ ግን ምንድነው? ክፉ ሀሳብ ምድሪቱ ላይ በኃይል እየተረጨ ስላለ ነው። ስለዚህ ይሄንን ክፉ ሀሳብ ነው ማሸነፍ ያለብን።
እንዴት እናርክሰው?
የሚረክሰው ምን መሰለ? ክፉ ሀሳብ ከሰው ነው የሚወጣው። ሰው ነው አይደለም? እነኛ ሰዎች ሀሳባቸውን አውቀህባቸው ኃይሌን አልሰጥም እስካላልካቸው ድረስ፣ የነሱን ሀሳብ ኃይል እስከሰጠኸው ድረስ ክፋቱ ይቀጥላል። ክፉ ሀሳብ የሚቆመው ሌላ ሀሳብ መነሳት ከቻለ ነው። አየህ፣ የጦርነት ሀሳብ የሚቆመው ሌላ መንገድ አለ ችግራችንን ምንምልበት ምንፈታበት ብለን ማሰብ ከቻልን ነው። ካለበለዛ ሆ ስትል ሆ ካልኩ ሁለታችንም the same ሀሳብ ካለን ውጤቱ የሚሆነው ጥፋት ነው ማለት ነው። ክፉ ሀሳብ ነው rule እያደረገ ያለ።
በጣም የሚገርም ማብራራት ነው። እንግዲህ በመላው ዓለም ያላችሁ ኢትዮጵያኖች የብርሃን ሀሳብ ይዘን እንጓዝ የሚል ሀሳብ ያካፈልከን መሰለ።
እውነት ነው፣ እውነት ነው፣
እንንቃበት። ማለትም አሁን አንዳንዶች ትልልቅ ሚዲያዎች በመያዝ፣ አንዳንዶች ደግሞ በፖለቲካ ስማቸው፣ አንዳንዶች ደግሞ ቀድሞ በገነቡት ስም ነጂዎች ሆነዋል። እንግዲህ ደግሞ ብዙ ደግሞ እየተነዳን እንግዲህ ግልጽ ነው። በኢትዮጵያ ውስጥ የሰው ልጅ ተዘግዝቆ ተሰቅለዋል፣ ከተማዎች ወድመዋል፣ ብዙ ችግሮች እያየን ነው። የዚህ ሁሉ የመነዳት ውጤት ነው። ስለዚህ ወደ ማስተዋል እንምጣ እያልከን ነው።
እውነት ነው፣ እውነት ነው፣ እውነት ነው።
በጣም አመሰግናለሁ። ጥሩ አይነት ውይይት ነው። እንግዲህ ያው ለማስጨበጥ ነው ሚዛናዊ ለማድረግ። እንዲህ ከሆነ ዘንዳ በወንጌላውያን ቤተ ክርስቲያን ውስጥ ላለፉት ረጅም ዓመታት ትላልቅ ራዕዮች በመያዝ ታገለግላለህ። ራዕይ ተኮር፣ ትውልድ ተኮር ነገር ላይ በጣም ታመዝናለህ። እኔ እንኳን ሳስታውስ ብዙዎች በተወሰነ ሀሳብ ውስጥ ሆነው ሳለ ስለ ሀገር ኢትዮጵያ ብዙ ነገሮች ትናገር ነበር እና እነዚህ ነገሮች ወይ ደግሞ በአገልግሎት ጅማሬ ያያቸው ነገሮች የተፈጸሙ አሉ፣ የቀሩ ስላሉ?
እንግዲህ አሁን 25ኛ ዓመታችንን አሁን መስከረም 1 እናከብራለን። ወደ አገልግሎት ቤተ ክርስቲያናችንን ከመሰረትን ማለት ነው። እና የተጠራ ነው ሃይማኖት ተኮር የሆነ ትውልድ ለማስነሳት ሳይሆን ከሃይማኖት አሁን ከምልህ በአንድ ዓለም ላይ ሆነን ከምንከፋፈልበት ወጥተን መንፈሳዊ ብርሃናዊ ተኮር የሆነ ትውልድ ለመፍጠር ነው። ያንን እንድናደርግ ደግሞ አይምሮ ማደስ የሚል ተልእኮ ሰጥቶን የላከን የሰዎችን አስተሳሰብ መለወጥ። ከዚህ የተነሳ ራእያችን የአዳራሽ ራእይ አይደለም። አዳራሽ ውስጥ ቤተ ክርስቲያን አምልኮተ ስርዓት እያደረግን የምንኖርበት አይደለም። መልኩና መንገዱ ነው ያ። ለምሳሌ ሐዋርያው ጳውሎስ ለቲቶ ሲናገር ምዕራፍ 1 ቁጥር 2 ጀምሮ ምን ይላል? እንደ አምልኮት ላለ እውነት በዓለም ፍጻሜ ለሚሆነው የወንጌል ስርዓት የተላከ ይላል። ጳውሎስ ራሱን ሲጠራ በእግዚአብሔር ምሕረት ይልና ምሕረት በዓለም ፍጻሜ ሊሆን ያለውን ነገር የሚገልጥበትን እንደ አምልኮት ላለ እውነት ይህንን ወንጌል ለማስታወቅ ላከኝ ይላል። በሌላ አማርኛ ወንጌል እኮ ዓለም ከዚህ በኋላ ትጠፋለች የሚል ነው። ወንጌል እኮ ዛሬ የምንባላባቸው ጉዳዮች ሁሉ ይቆማሉ። ስለ አካላዊ ዓለም ነው ማውራት። ወንጌል እኮ የሚለው ሰዎች ሁሉ በሞት ስርዓት እያለፋችሁ እየሞታችሁ ነውና የትንሣኤ ተስፋ ክርስቶስ ኢየሱስ አለላችሁ ነው የሚለው። ስለዚህ እይታችን ከዓለም ስርዓት ወጥቶ ከዓለም አስተሳሰብ ወጥቶ መንፈሳዊ realm ላይ ያለውን የመጨረሻ ውሳኔ እንወቅ። የመጨረሻ ውሳኔ ይሄ የምናየው ዓለም ከጨለማው ስርዓት ጋር አብሮ ወደ እሳት ባህር ይጣላል። ወደ እሳት ባህር። ሳይንሱ ምን ይላል? ምድር ቀልጣ ትጠፋለች አይደለም? Universe አንድ ቀን black hole ምን ይላል ይፈጥራል። እሱን እኮ ነው እያሉ ያሉት። ስለዚህ ዞሮ ዞሮ ሊጠፋ የተዘጋጀ ነገር አለ ብለው ከ2000 ዓመት በፊት ጴጥሮስ የጻፈውና የ black hole እንትን አንድ አይነት ነው ወሬው። ያ አሳ አጥማጅ ይህንን ኬት አገኘ? የብርሃን ዓለም የወሰነው ውሳኔ ነው። ስለዚህ ወንጌል የእግዚአብሔር የመጨረሻ ውሳኔ ነው። ያንን ለዓለም ማሳወቅ ነው። በዛ ውስጥ ግን በብርሃን መታደስ የምድሪቱን ጉብኝት እፈጽማለሁ ብሎኛል። እና ኢትዮጵያ ከመጽሐፍ ቅዱስ ውስጥ ተስፋ ያላት ሀገር ናት። መጽሐፍ ቅዱስ ላይ ስለ እስራኤል እንደሚያወራ ስለ ኢትዮጵያ ያወራል። ገባ? እስራኤሎች አሁን እንጠፋለን ብለው አያምኑ። ለምን? የበግ ቁርጭምጭሚት እንደሚቀር መጥቼ አስጥላችኋለሁ፣ አድናችኋለሁ ብሏል። ስለዚህ expect ሲያደርጉ አንድ ቀን እግዚአብሔር ሕዝባችንን ቅሬታውን ያድናል ይላል። ትንቢት አለን ይላል። እኛም ትንቢት አለን። ትንቢታችን ደግሞ ከክርስቶስ ወንጌልና ከምድሪቱ የተስፋ ኪዳን መነሳት ጋር የተያያዘ ነው። ያ ተስፋ የሚፈጸመው አሁን ነው። ኢሳይያስ 18 ላይ ወደ ረጅምና ለስላሳ ትውልድ ከመጀመሪያው ጦረኛ ወደሆነ ወገን ሂዱ ሂዱ እኮ የዓለም ሚዲያዎች ሁሉ የዓለም ሚዲያዎች እንትኑ ስትመለከተው ከፍ ባለ ስፍራ ቆሞ ባያችሁ ጊዜ በዓለም የምትኖሩ መልእክተኞች ይላል። ሚዲያው እኮ ነው ዛሬ መልእክተኛ ይሯሯጣል። አሁን እዚህ የምናወጣውን እዛ ጋር ታገኘዋል።
አይከብድም ግን አሁን apostle በዚህ አስጨናቂ ወቅት እንግዲህ የዘር ፖለቲካው ከክልሌ ውጣልኝ፣ የቤተ ክርስቲያን ሳቦታጁ፣ የሃይማኖት አባት ሸፍጡ ሁሉ ባለበት ሁኔታ ኢትዮጵያ ትነሳለች ብሎ መናገር አሁን እኔ ጨለምተኛ ሳይሆን ያለው የጨለማው ብርታት ብዙን ሰው እያስጨነቀ ነው።
ይገባኛል
እውነታውን እንናገር ብለን ነው እና ባለራዕይ እንደሆንክ አውቃለሁ። እና እንዴት ነው እንዴት ሊገናኝ ይቻላል?
ይኸው ልክ አሁን የመጀመሪያ ማወቅ ያለብን ነገር ማለት ነው
ኢትዮጵያ ተስፋ አላት ብለናል።
አላት።
ኢትዮጵያ ተስፋ አላት። መጽሐፍ ቅዱስ ከ44 ጊዜ በላይ ምናምን ተጠርታለች። ለምሳሌ ኢትዮጵያ ዮቶር ሙሴን እንዴት አድርጎ አሰልጥኖ ለአመራር እንዳበቃው ኢትዮጵያዊቷን ውቧን እንዳገባ መጽሐፍ ይነሳል። አቤሜሌክ አለ፣ ኢትዮጵያዊ ጃንደረባ አለ፣
በኤርምያስ ዘመን የነበሩ ኢትዮጵያ
ቢላል አለ፣ የመጀመሪያው አላህ አክበር ያለ እነ ደቂቀ እስጢፋኖስ አሉ። በወንጌል ብዙ የምናወራው አክሱም፣ ላሊበላ ብዙ የኢትዮጵያ ታሪኮች አሉ።
ፈረንጆች አንድ ብርጭቆ ሲያገኙ ሙዚየም ከፍተው ብዙ ነገር እያሳዩ፣ እኛ ግን ይህን ሁሉ ረስተን ምን እየተጋጨን ነው? እና ይሄ ባለበት ሁኔታ ታሪካችንን ረስተን ወይ አባቶቻችን በሄዱበት መንገድ ላይ ቆመን መጠየቅ አለብን። ቁም የሚለው ነገር
ከአባቶቻችን ይልቅ አባቶቻችን በተስፋ ነው የኖሩት። እኛ ግን የተስፋው አካል ሆነን ለመገለጥ ነው እየዘጋጀን ያለን። አሁን ዝግጅቱ አልቋል። በቅርብ ጊዜ ውስጥ ኢትዮጵያ ላይ shift የሚያደርግ ነገር አለ። በትክክል ይህ መለኮታዊ ፕሮግራም ስለሆነ ማንም አሁን የምታየው ጦርነት፣ አሁን የምታየው ብሔርተኝነት፣ አሁን የምታየው የረሃብ መበላላት ዋናው ምንጭ ማን ነው? ድህነት ነው እኮ። ድህነት ነው እንዲህ ያደረገን። ልክ እሱን እግዚአብሔር እሰብረዋለሁ ብሎ በመዝሙር 68 ተናግሯል። መዝሙር 68 ምን ይላል? እነሆ በባህር ጥልቅ ዘንዶውን እቀጠቀጣለሁ ይላል። የእባቡን ራስ ረግጣለሁ ብሎ ለኢትዮጵያም ልጆች ምግብን እንጀራን ሰጣቸው ይልና ኢትዮጵያም እጆቿን ወደ እግዚአብሔር ታነሳለች ይላል። አየህ፣ የተጠቀሰበት ቦታና አውዱን ሄደህ ስታነበው ዘንዶ በሚቀጠቀጥበት ነው ኢትዮጵያ እንጀራ የምታገኘው። ስለዚህ አሁን it's time ጊዜ አሁን።
ዘንዶ እየተቀጠቀጠ ነው ይሄ በቃ ጭራው ነው ማለት ነው የሚያውከን።
አዎ። ይሄው
ካልገባኝ ጭንቅላቱ ከተመታ በጣም ዝብርቅርቁ በዛ።
አይደለም። Okay፣ እንደዚህ ብዬ ልንገርህ። የእስራኤል ልጆች 430 ዓመት ግብፅ ውስጥ ሲኖሩ ከአራስ ልጅ እየታነቀ እየተገደለ ነው የኖሩት። ወንድ ሲወለድ እናቱ ማዕፀን አፍ ላይ ነው አንቀው የሚገሉት። ሙሴ እኮ አዋላጇ ስለፈራች አይደለም የሚለው፣ የግብፅ አዋላጆች ስለፈሩ እኮ ነው የሚለው እንጂ እኮ ፍርዖን የወሰነው ውሳኔ ወንድ ልጅ እንዳይኖር ምንም አያውቅ ከእናቱ ማዕፀን አፍ ሲወጣ ተይዞ ታንቆ የሚገደልበት መከራ ውስጥ ነው የነበሩት። እነኛ መከራ ውስጥ የነበሩ ሰዎች እግዚአብሔር መጥቻለሁ ብሎ ልቀቅ እያለ አንድ ታምር፣ ሁለት ታምር፣ ሶስት ታምር፣ 10 ታምር አደረገ። 10ኛው ታምር የሙሴንና የግብፅን የፍርዖንንና የግብፅን አማልክት በኩር፣ በኩር ማለት የኃይል ወራሽ የክብር ወራሽ ማለት ነው። የኃይልክ መጀመሪያ ነው በኩር። Power ኡ መታው፣ በኩሩን ገደለው። እሺ የዚያን ነገር የመጨረሻውን power የያዘውን አማልክቶቹንም ጭምር ገደለና በፋሲካ አወጣቸው። ፍርዖን ኃይሉን አደራጅቶ ሊመልሳቸው ቀይ ባህር መጣ። ቀይ ባህርን እነርሱ በባህር መካከል፣ በባህር መካከል እኮ ማለት በውሃና ውሃ እንደ ግድግዳ ቆሞ በመሃል walk እያደረግ በሸለቆ ውስጥ አልፈ ሄድክ ማለት ነው። በባህር መካከል በጭንቅ ሲሻገሩ ፍርዖን ሲሞክር ለዘላለም ሰጥሞ ጠፋ። እስራኤል ወደ ተስፋ ምድሩ ተሻገረ። አሁን ያለነው ባህር መካከል
ኢትዮጵያ ባህር መካከል።
አዎ፣ የመከራው ዘመን የፍርዖን ጭንቀት ምናምኑ አለፈ እኮ መጣ ገባን። አሁን ነፃ ወጥተን ወደ ባህሩ ጥልቅ ገብተናል። እየተሻገርን ነው። ዓለም እንደዚህ አሰፍስፎ የሚያየን ለምንድን ነው? ልንሻገር ስለሆነ አይደል? እስኪ እንዲህ ብዬ ልንገርህ፣ የመከራ ጩኸት ድምፅና የምጥ ድምፅ ይለያያሉ። የመከራ ጩኸት ድምፅ የጉዳትና የድረሱልኝ ነው። የምጥ ድምፅ ግን የአዲስ ውልደት ድምፅ ነው። መከራው አንድ አይነት ሊሆን ይችላል። በበሽታ ውስጥ እንደ ምጥ pain የሚያሰማ ነገር የለም። ድንገት ኩላሊት አሞን ስንል ሰው የኩላሊት pain ኣችን ጩኸት ለሱ መከራ ነው። አምጠህም ስትል ጩኸትህ መከራ ነው። የምጥና የመከራ ጩኸት የሚለያዩት ምጥ በመውለድ አዲስ ህይወት ያመጣል፣ መከራውን የሚያስረሳ፣ ልክ ኢየሱስ እንዳለው መከራሽን ደግመሽ አታስቢውም እንዳለ፣ መውለጃ ሲደርስ ትጨነቃለህ እንጂ የተባለው መውለጃ ሲደርስ ትዝናናለህ አልተባለም አይደል? እርጉዝ ሴት መውለጃዋ በመጣ ቁጥር እየጨነቀች እየጨነቀች ጭራሽ ደግሞ በሚወለድበት ሰከንድ እያማጠች ነው የምትሄደው። ይሄንን 3 ዓመት ያማጥነው ምጥ ነው እንዴ? በጸሎታችን ውስጥ ያማጥነው ብሔርተኝነቱ የመጨረሻ ጥግ ደርሶ፣ አመፁ የመጨረሻው ጥግ ደርሶ፣ ጦርነት ይኸው አለቀ እኮ። እልቂት የሞላበት ጦርነት ጀመር። ጥግ ድረስ መጥቶ ዶላሩ ጥግ ድረስ መጥቶ በታሪክ ሆኖ ማያውቁ ስንት ነገሮች ናቸው የመጨረሻ ጠርዛቸውን እያየን ያለ ነው። እኔ ግን ይሄንን ሳይ የመከራ ድምፅ ነው ብዬ አይደለም ማምነው። ይሄንን የማየው የምጥ ድምፅ ነው። ሊወለድ ነው።
ያርግልህ በእውነት።
ያርግልን።
መቼም አዲስ ልጅ ሲወለድ እንግዲህ እንደየቤተ እምነቱ በወንጌላውያን ካልተሳሳትኩ እንኳን ምሕረቱን አገነነልሽ ይባላል።
እውነት ነው።
በኦርቶዶክስ ደግሞ እንኳን ማርያም ማረችሽ ይባላል።
እንኳን ማርያም ማረችሽ።
ሁለቱንም ያርግልን።
አሜን።
Apostle በጣም ደስ የሚል አስደናቂ ውይይት እያደረግን ነው። መልካም። እንደዚህ ከሆነ በተለይ በወንጌላውያን አብያተ ክርስቲያን ውስጥ ይህን የሚያህል ትልቅ ምንድን ነው መንፈሳዊ አጀንዳ ልበል ሀገራዊ ከምለው ትልቅ አጀንዳ እግዚአብሔር ሰጥቶ ሳለ ብዙ መቀባበል አይታይም። ከ35 ሚሊዮን ያልተናነሰ ሕዝብ አለው ይባላል። በዛ ላይ ብዙ የተማሩና ጥሩ ጥሩ መሪዎችም እየወጡበት ያለ ነው። ግን እንደ ቤተ እምነት ብዙ መቀባበል አይኖርም። የቀደሙት የእምነት አባቶች የሚባሉ እናንተ ወጣቶቹን እንደዚህ ስታወሩ ይፈራሉ ይባላል። እናንተ ደግሞ እነሱን ትንሽ አያውቁም የምትሉት ነገር እንዴት ማስታረቅ ይቻላል? ያለው ነገር ነው ማለት ነው።
የመጀመሪያ ኢትዮጵያ ውስጥ ያለችው ቤተክርስቲያን ከኢትዮጵያ አገር ውስጥ ካለው ሁኔታ ውጪ ሩቅ አልነበረችም። ስትመለከት የነበረው ነገር ቤተክርስቲያን የራሷ መልክ፣ የራሷ ውበት፣ የራሷ አቅጣጫ አላት። ነገር ግን ያንን ጠብቃ መኖር ካልቻለች ዓለም ላይ ያለው ግፊት ቤተክርስቲያን ውስጥ ይገባል። ቤተክርስቲያን ውስጥ ገብቶም ተጽዕኖ አድርጎ ዓለምና ቤተክርስቲያን መለያየት እስኪያቀትህ ድረስ አንድ ይሆናል። ስለዚህ ባለፉት ጊዜያቶች የወንጌል አማኞች አብያተ ክርስቲያን council ከመቋቋሙ በፊት የነበሩት ጊዜያቶች ቤተ ክርስቲያን የነበራት character ኦች ዓለም ከነበራት character የራቀ አይደለም። ብሔርተኝነቱ ቤተ ክርስቲያን ውስጥ ነው የነበረው። አስተውለን እንደሆነ በቤተ ክርስቲያን ውስጥ በብሔር ከፍተኛ ልዩነት ነበር። እኔነቱ በ group ሰርቶ ጥቂቶች ብቻ የሚፈልጉትን ነገር ማስፈጸምና አካሄዱ አብዛኛውን በመከፋፈል የአመራር system ኡን የመቆጣጠር፣ ወደ ወጣቶቹ ስትመጣ ደግሞ advantage መምታት፣ ግለኝነት ነግሶ የነበረበት ዘመን ያ ዘመን ነው። ስለዚህ ያ ዘመን ቤተ ክርስቲያን ራሷን ለቃ ዓለም የመራት ዘመን ነው። ስለዚህ አሁን እንዲህ አይነት አቅም ኖሮን እንዴ ብትለኝ ራሳችንን ማስጠበቅ ካልቻል በሌላው ተጽዕኖ የዛን መልክ እያንጸባረቅን እንሄዳለን። ቅድም ብያለሁ፣ የ influence ችግር ነው ያለብን ብለን። ስለዚህ ዓለም influence አድርጋን ነበር። መለያየት ነበር፣ group ነበር። ምክንያቱ እኮ ብዙ ሊሆን ይችላል። ግን የሚገርም አሁን የምልህ character ደጅ ባለነውና ቤተክርስቲያን የቆዩ በሚባሉ መሀል ብቻ አይደለም። እነሱ መሀል ውስጥ ገብተህ አንድ local church ላይ ሽማግሌ ምርጫ ውስጥ ብትገባ የምታያቸው ጉዶች እነኚህ character ኦች ናቸው። ስለዚህ ሰለባዎች ስለነበርን ነው መልሴ።
አሁን መልክ እየያዘ ነው።
አሁን በጣም ጥሩ እንትን ላይ እየመጣን ያለ።
Council ኡ ላይ ቦርድ ነህ።
እኔ council ኡ ላይ executive board ነኝ፣ ማለት ከሰባቱ ወሳኝ መሪዎች አንዱ ነኝ።
እንደዛ ከሆነ ዘንዳ በወንጌላውያን አብያተ ክርስቲያን ውስጥ እንደ አሸን የሚፈሉ ብዙ አብያተ ክርስቲያናቶች አሉ። አንዳንዱ በራዕይ፣ አንዳንዱ በመገነጣጠል፣ አንዳንዶቹ ደግሞ የተለየ ሀብት ለማጋበዝ ዘዴ ቀይሰው ይንቀሳቀሳሉ ይባላል። ይህ council ኡ እነዚህ ነገሮች manage የማድረግ አቅም አለው ወይስ እቅድ አለው?
እንግዲህ council ኡ አሁን ሁለተኛ ዓመቱ ላይ ነው ገና ያለው። ባለፈው ጊዜ መጋቢት ላይ አንደኛ ዓመት በዓላችንን አክብረናል። ሁለተኛ ዓመት ላይ ነው ገና ያለው። Council ኡ አሁን ኑ እያለ እየጋበዘ ነው ገና ያለው። ኑ ማለት council ኡ ነው በመንግስት አዋጅ መሰረት ፈቃድ ያለው። ስለዚህ የ council ኡ አባል የሚሆኑ የአዋጁ ተጠቃሚ ይሆናሉ። ስለዚህ አዋጁን ለመጥቀም የምትፈልጉ ወንጌል አማኝ ነኝ የምትሉ ኑ እያለ ነው። ወንጌል አማኝ የሆነው ማህበረሰብ ገና እየሰበሰበ እየመዘገበ ነው ያለው። ከመዘገበ በኋላ ውስጥ እንግዲህ የሚሰሩ ሰፋፊ ስትራቴጂዎች አሉ።
ማለትም የድርጊት ፕሮግራም ስትራቴጂዎች አሉ ማለት ነው።
ገና አሁን አውጥተን ለ public አላመጣነውም እንጂ የ5 ዓመት ስትራቴጂ ወጥቷል።
ግን እየተሰራ ነው።
የ10 ዓመት ፕላን ተለቋል። ረጅም እይታ እንዲኖረው ተደርጎ እየተቀረጸ ነው ያለው። ስለዚህ አንዳንድ ነገሮች በስራ እንጂ የሚለወጡት በመፈራረድ አይለወጡም። አንዳንድ ነገሮች ደግሞ እኛ የምንለውጣቸው ሳይሆን እግዚአብሔር የሚፈርድባቸው ጉዳዮች ናቸው።
የሚፈርድባቸው ነው።
አዎ፣
ማለትም
እኛ አይደለንም መፍረድ የምንችለው። ለምሳሌ ቤተ ክርስቲያን እከፍታለሁ ብሎ አንድ ሰው ልቡን አታውቀውም። ሁሉም ራእይ አለ ሊል ይችላል። ስለዚህ በልብ የተሰወረውን የሚፈርድ ጌታ እስኪመጣ በማንም ላይ አትፍረዱ ይላል።
ከፍርዱን ትተነዋል።
አዎ፣ ፍርድ ፍርዱን እንተወውና መለወጥ ያለባቸውን ግን ለውጣለ። ለምሳሌ ለገንዘብ ብሎ ቤተክርስቲያን የሚከፍት እውነተኛ የቤተክርስቲያን መልክ ስታሳየው ገንዘብ ማግኛ እንዳልሆነች ይገባዋል። ዘላለማዊ ጉዳይ ነው የሚያወራው። እሳት ባህር ነው እያወራ ያለው። ምድር ላይ ስለመኖርም አይደለም እኮ። ቤተክርስቲያን ሰርተህ ሚሊየን ህዝብ ተከታይ ኖሮክ ቢሊየነር ሆነክ ዝና ዓለምን ሁሉ ወርሶ ከዓለማውያን እንዳንዱ ሞተህ ወደ እሳት ባህር የምትሄድ ከሆነ የዚህ የሚጠፋ ዓለም ላይ የሰራኸው ምንድን ነው ጥቅሙ? ምንም meaning የለውም።
ለዚህ ነው እኛም ይህን ጥያቄ
ቤተክርስቲያን መርከብና የምንለው ከዚህ እሳት ባህር ለመዳን ነው።
መልካም። አሁን ለምሳሌ በወንጌላውያን አብያተ ክርስቲያናትን ብዙ ዘመንን 25 ዓመት በላይ እንደማገልገልም የምትታዘባቸው ነገሮች ይኖራሉ። አንተንም ስናገኝ ልንጠይቅ የምንፈልጋቸው ነገሮች አሉ። ለምሳሌ የአስተምሮ ምንድነው መለኪያዎች ብለው ይሄ ትምህርት ሐሰት ነው፣ ይሄኛው እውነት ነው የሚባሉ ነገሮች አሉ። ሁለተኛ ደግሞ በነቢያት run የሚደረጉ ቤተክርስቲያናት ውስጥ ደግሞ አዳዲስ አይነት ልምምዶች ማለትም የመንፈሳዊ ጠረን የሌላቸው፣ እኔ አሁን በግልጽ መናገር ብፈልግ አንተ ላይመለከት ይችላል፣ እኔ ነው የሚመለከተው። ይሄ በካራቴ አጋንንት ማውጣት፣ ይሄ የገንዘብ ራሱ አሰባሰቡ ዘዴ በተለይ በጣም ድሃ የሆኑ ምስኪን ምእምናን በበዛበት ለልደቴ መኪና መግዛት፣ የሆነ ያለውበት ቤት አላማረኝም ብሎ የመለወጡ ዘዴ፣ እነዚህ ነገሮች እጅግ ግልጽ የሆኑ አንዳንዶቹ ከማጅራት መቺ ባልተናነሰ መልኩ ህዝቡን እያራቁቱ ያሉበት ሁኔታ ላይ ነውና እነዚህን ታዝባቸው ከሆነ እንደ ካውንስሉም ሳይሆን እንደው በግል የነዚህ ነገር እንደው መቋጫውስ እንዴት ነው? የሐሰተኛ አስተምሯቸውና የሐሰተኛ የነቢያት አገልግሎት ትንቢቶቹ ላይ እንመጣለን ብዬ ነው።
እንትኑ መጀመሪያ clear out እናደርገው፣ ግልጽ ሆኖ ይታይ። አንድ ሰው በመጽሐፍ ቅዱስ ትክክለኛ መለኪያ ሐሰተኛ አስተማሪ ነው ስንል ምን ማለታችን ነው? እሱ ግልጥ መሆን አለበት። ካለበለዛ እንደዚህ አይነት character ያላቸው ሰዎች ሐሰተኛ ናቸው ብለን ማለት ካልሆነ ምንችለው ከድርጊቱን አይተህ አሁን ገንዘብ ሲሰበስብ አይተህ ሐሰተኛ አስተማሪ ነው ብትል ስለ ትምህርት መጽሐፍ ቅዱስ ስለሚለው ትምህርት ሳይሆን የምታወራው ሰውየው ስለሚታይበት ባህሪ ግሽፈት ነው የምታወራው። ሰውየው ግን ያንኑ ወንጌል እየሰበከ ነው ብር የሚነጥቀው። ገብቶሃል? የሳተ የጠፋ የእውቀት ምዕራፍ የለውም ማለት ነው። አስተምሮ ስንል አስተምሮ ላይ መምጣት አለብን። Character ስንል character ላይ መምጣት፣ ሁለቱን ክፍል አድርገን በደንብ ካየነው
ለምን እንከፍለዋለን? ለምሳሌ አስተምሮ የሰውየው መገለጫ ነው።
ለምሳሌ እንዲህ ልበልህ፣ እኔ ማስተምረውን ትምህርት እያስተማርክ አንተ ግን purpose ክ ገንዘብ መሰብሰብ ነው። ስለዚህ church ትከፍታለህ። ትምህርቱ normal ትምህርት ነው። ሰው ይሰበሰባል። አንተ ከሚዲያ ላይ የኔን ትምህርት ትሰማለህ፣ ቁጭ ብለህ ትጽፋለህ። ይዘ ኢየሱስ እንዲህ ነው፣ ክርስቶስ በዚህ ገብቶ እያልክ ትሰብካለህ። ከዛ በኋላ ግን መሀል ላይ አሁን እጸልይላችኋለሁ እንትን አምጡ ስትል እሷ ያንተ ናት፣ የትምህርቱ አይደለችም። ለምን አንተ ምኑን ነው የፈለግከው?
ገንዘቡን ማለትም በትምህርት በክርስቶስ በሚመስል ትምህርት እያማለሉ ለራሳቸው ጥቅም መሰብሰቢያ
ገንዘቡን ነው የሚሄዱ ማለት ነው። አሁን ወደ character ኡ ስንመጣ ማለት ነው ሰዎች ቤተ ክርስቲያን ከፍተው ሀብት ለማግኘት ሀብት ለመመንዘር ለመዝረፍ የሚጠቀሙ ከሆነ እነኚህ ሰዎች ክርስቶስ ኢየሱስን አያውቁት። ድህነታቸውን ለማራገፍ ነው ራእይም በለው ቤተ ክርስቲያንም የጀመሩት። ከኑሮ ጋር ነው የሚያያዘው። ሁለተኛ ሰዎች ምኞታቸውን በቤተ ክርስቲያን ባለ ኃይል፣ ቤተ ክርስቲያን ላይ ባለ ኃይል ለመጠቀም ከፈለጉ ደጅ ብታወጣቸውም ፖለቲከኛም ሆነው ሌላም ነገር ውስጥ ገብተው ሙሰኛ፣ ነጣቂ የሚሆኑ ናቸው። እነኚሁ character ያላቸው ሰዎች church ውስጥ ተገኝተው ነው እየነጠቁ እየሰረቁ ያለው።
እዚህ ላይ ግን ብዙ ጊዜ በወንጌላውያን አብያተ ክርስቲያናት ምስክርነት አለ። እጅግ ዘራፊ ነበርኩ፣ ወንጌል ለወጠኝ፣ እንደዚህ ዝሙተኛ ነበርኩ፣ እግዚአብሔር እንዲያደርገኝ ብሎ ሲመሰከር እንሰማለን። አስተማሪውን ካልለወጠው አንድ የመጽሐፍ ቅዱስ ቃል ትዝ አለኝ። የክፉ አሰራር በተቀደሰው ተራራ ላይ ሲቀመጥ አስተማሪ ምንድን ነው አንባቢ ያስተውል የሚል ነገር አለ እና ከዛ ጋር እያያዝ ይሆን እንዴ? ማለትም አሁን በክርስቶስ ስም ከመዝረፍ ጨለማን ተገን አድርጎ ማጅራት መምታት አይቀልም? Apostle፣ እንደው ካልተሳሳትኩ።
ትክክል ነህ።
ለምን መሰለህ፣ ከሰማይ ገንዘብ አዘንባለሁ፣ እኔ interview ስላረኩ ነው። በሄሊኮፕተር ብር በትናለው፣ የኢትዮጵያ ብር ላይ ራሱ አዲሱ ብር ላይ እንጣጥ እንጣጥ እየተባለ ሲጨፈር ይታያል። ፍጹም ልምምዳዊ ይሄ በሰው አይምሮ ሰው ዝም ብሎ ማያምንም የሚያምንም ቢያየው እንኳን ትንሽ ግራ የሚያጋባ መንፈሳዊ ልምምዶችም በጣም over በዝተዋል እና እነዚህ ነገሮች እንዴት ይታያሉ?
አዎ፣ እንግዲህ ሁለት መልክ ነው ያላቸው። አንደኛ በእግዚአብሔር አሰራር ብሎ የክርስቶስ የመጽሐፍ ቅዱስ መንገድን ያስቀምጣል። የእግዚአብሔር አሰራር ለምሳሌ የእግዚአብሔር ኃይል ለማዳን ነው፣ ለመግደል አይደለም፣ ለማጥፋት አይደለም። በእግዚአብሔር ኃይል ለማዳን ነው ብሎ ምሕረት፣ ፍቅር፣ ቸርነት ስማቸው ዝም ብለህ አየህ፣ ትዕግስት፣ ተስፋ፣ እምነት ሲልህ እነኚህ character ኦች ምንድን ነው ሰውየው ውስጥ የሚከቱት? ተስፋ ነው። ሰውየው ይነቃቃል። ምሕረት ነው፣ ይነሳል። በሰይጣን አሰራር ይላል። ለምሳሌ ሐሰተኛው ክርስቶስ ሲመጣ ድንቅና ታምራትን ብዙ ምልክት ያደርጋል ይላል አይደል? ሁለተኛ ተሰሎንቄ ላይ። ቀጥሎ ምን ይላል? እንደ ሰይጣን አሰራር ይላል። አሁን ጉዳዩ የአሰራር ነው። አሰራርክን ነው ሰው መለየት ያለበት፣ አዎ፣ እንደ እግዚአብሔር አሰራር ከሆነ he serve ያገለግልሃል።
መመዘን ያለበት።
ለአንተ ጥቅም ነው የሚሰብክ፣ ለእኔ ጥቅም አይደለም የምሰብክ። ስሰብክህ ትነሳለህ፣ ከፍ ትላለህ፣ ምሕረት ተሰጥቶሃል፣ ክርስቶስ እንዲህ አድርጎልሃል እያልኩ ለአንተ serve ማድረግ ከሆነ፣ እኔን serve ማድረግ ከሆነ ግን show ከሆነ፣ ለምሳሌ Criss Angel የሚባል ቴሌቪዥን ላይ ያለ አስማተኛ አለ። በውሃ ላይ ይሄዳል። ድንቅ ድንቅ ያሳይሃል። በአየር ላይ ተራመድኩ ይልሃል። ብዙ የድግምት ነገሮችን ያደርጋቸዋል። ለሚገባው ሰው ችግር የለውም፣ እናውቀዋለን። ውጤቱ ምንድን ነው? ከመደነቅ በስተቀር አንተን serve አያደርግም።
ራሱን ነው magnify የሚያደርገው።
ክርስቶስስ ይፈውስሃል። ጥቅሙ ለማን ነው? ለአንተ። በውሃ ላይ ተራምዶ ይመጣል። ለምን? ከጭንቅ ሊያድንህ። እንጀራ ይመግብሃል። ይሄ Criss Angel የሚባለው ባልዲ እንዲዘቅዝቆ አሳ ያበዛል። ልክ ጌታ ያደረገውን ለማስመሰል ነው። ነገር ግን ክርስቶስ ስለ benefit ክ ነው፣ ስለ አንተ ደህንነት። ለዚህ ነው ቤዛክ የሆነው። አየህ፣ እነኚህ ግን አንተን ከማስገረም ውጪ ጥቅም የለውም። አሁንም ኢትዮጵያ ውስጥ እየሆነ ያለው አንዳንዱ የሰይጣን አሰራር እንደሆነ ግልጥ ነው።
ስለዚህ በወንጌላውያን አብያተ ክርስቲያን ቤትም ያሉ የመሪዎቻችሁን ፍሬ ተመልክታችሁ ይላል። ፍሬውን እያዩ ቢጓዙ ምዕመናኖችን እንመክራለን ማለት ነው። በዚህ አጋጣሚ የመሪዎቹን ፍሬ ፍሬውን ተመልክቶ።
ግዴታ ነው። እውነት ነው። አዎ፣ ምን አለ መሰለ፣ መጽሐፍ ቅዱስ ውሾች የሆኑ አሉ ይላል። ውሾች ከመንግስቱ ውጪ ናቸው። እነኚህ ውሻ ብሎ የሚጠራቸው ግን መጽሐፍ ቅዱስ በጴጥሮስ ላይ፣ በይሁዳ ላይ፣ ራእይ መጽሐፍ ላይ ውሻ ብሎ የሚጠራቸው እረኞች ናቸው ይላል። ፓስተሮች ማለት ነው። ክፉ ሰራተኞች ናቸው ይላል። አገልጋይ ናቸው ማለት ነው። አየህ፣ ይሄ በዝም ብሎ በግምት አይደለም ውሻ የምትለው፣ ወደ ትፋቱ የተመለሰ። ድንገትም አንተ የድሮ church ውስጥ ያለ ጥሩ ሰው ምናምን ልትል ትችላለህ። No, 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 no፣ character ኡ ይገልጠዋል።
ይገርማል። እጅግ የሚደንቅ ነው። በጣም እናመሰግናለን። እስቲ ወደ አንዳንድ ጥያቄዎች ከመጣ ይቀር እንድንጠይቅ አስባለሁ። እሱም የብልጽግና ወንጌልና የብልጽግና ፓርቲ አንድነትና ልዩነት አለው? ብልጽግና ፓርቲና ወንጌል ውስጥ ግንኙነት አለ ወይ? እንደው ከዚህ ላይ ከመጣ አይቀር የብልጽግና ሰባኪ እንደሆንክ ስለማውቅ ነው። የድህነት አሰብክ መቼም።
አዎ፣ የመጀመሪያው የብልጽግና ወንጌል የሚባል የለም። ወንጌል ያበለጽጋል። እምነታችንም አቋማችንም ወንጌል ያበለጽጋል ነው እንጂ የብልጽግና ወንጌል የሚባል፣ ለምሳሌ በቀላሉ ባህል ሆኖ ስለሚነገር ነገር መናፍቅ ተብሎ እኛ ወንጌል አማኞች ለረጅም ዘመን በዚህ ምድር ይነገርብን ነበር። መናፍቃን ናቸው እነሱ፣ መናፍቅ እየተባለ ይነገራል። Real Bible ኡ ላይ ስንሄድ ግን መናፍቅ የሚለው ቃል ከአንድ sect ተነጥሎ ወይንም ከአንድ group ተነጥሎ የወጣ የጥፋት አካሄድና አሰራር መንገድ ማለት ነው። ይህንን ቃል የተጠቀሙት ፈሪሳውያን ናቸው። ለማን ነው የተጠቀሙት? ለጳውሎስና ለሐዋርያት ነው። ስለዚህ ጳውሎስ ምን አለ? ሐዋርያት ሥራ ምዕራፍ 20 ላይ 22 ላይ እነሱ ኑፋቄ በሚሉት መንገድ ክርስቶስንና የእስራኤልን ተስፋ የእግዚአብሔር ልጅ አመልካለሁ አለ። ምንድን ነው ማለት ነው? ኑፋቄ የሚለው ቃሉ ከነበርክበት ባህል፣ ስርዓት ምናምን አፈንግጠ ስለወጣ የተሰጠ ስያሜ ነው።
እዚህ ጋር ግን አንድ ጽሑፍ አንብቤ ያለው መናፍቅ የሚለው የቃል ትርጉም በሌላ መዝገበ ቃላት ካልተሳሳትኩ ግማሽ እውቀት ወይም መንፈቅ ማለት ነው ይላሉ። መንፈቅ ማለት ግማሽ ሙሉ እውቀት አይደለም የሚሉ ሰዎች አሉ።
እኮ ተገንጥሎ
በሌላ ትርጓሜ ነው።
ልክ ነህ።
መንፈቅ መናፍቅ ማለት ሙሉ እውቀት አይደለም። መንፈቅ እንግዲህ አሁን እውቀት ምንለው ካልተሳሳተ እንግዲህ የሚያወያየን መጽሐፍ ቅዱሳዊ ነው አይደለ?
አዎ፣ ልክ ነህ።
ከራእይ ጀምሮ እስከ ከዘፍጥረት ጀምሮ እስከ ራእይ ያሉ እውነታዎች ናቸው።
ዘፍጥረት እስከ ራእይ
እንደው አንተ ልጠይቅ፣ መናፍቅ ግማሽ እውቀት የሚባለው ከሰው ፍጥረት ጀምሮ እስከ ክርስቶስ መምጣት ሙሉ ለሙሉ ታምናለህ?
እኔ
አይ መናፍቅና
ቀደም እንዳልኩህ ነው ማምነው። ዘፍጥረት 1 ላይ ብርሃንና ጨለማ አለ አይደል? ራእይ መጽሐፍ ላይ የሚፈጸመው ጨለማ የሌለበት ዓለም በክርስቶስ በንጉሱ ብርሃንነት የሚያልቀው አንድ ታሪክ ነው፣ ሁለት ታሪክ የለም። ሁሉ በመሲሁ የሚጠቀለል አንድ አጀንዳ ነው። የእግዚአብሔር ራእይ እርሱ ዓለም ሰማይና ምድርን በክርስቶስ ለመጠቅለል ነው አይደለም ኤፌሶን ላይ ያለው። ስለዚህ አንድ መጠቅለያ ራእይ ብቻ ነው ያለው። ጨለማ የሌለበት ዓለም ነው የሚፈጠርልን፣ ጨለማ የሌለበት ህይወት። ስለዚህ የት ነው ታሪካችን የሚጀምረው? ዘፍጥረት 1 ብርሃንና ጨለማ ለየ ብሎ። ራእይ መጽሐፍ ላይ ስትመጣ በዚያም ሌሊት ጨለማ አልነበረም ይላል በከተማይቱ። ስለዚህ ሙሉ ነው ማምነው፣ እሱም ክርስቶስ ነው። አሁን ልምጣልህ፣ ቅድም ያልከው ጥሩ ሀሳብ ነው። መናፍቅ የሚለው ቃል dictionary ው አንተ እንዳልከው ነው የሚለው። ማናቸው ያንን ያሉት? ፈሪሳውያን። ለምን? መሲሁ ይሄ ነው ብለው የወጡ ሐዋርያትን ስያሜ ሰጥተዋቸው ማለት ነው። ገብቷል። ስለዚህ አሁን ምን እያሏቸው ነው? ሙሉ እውቀት የሌላቸው እያሏቸው ሊሆን ይችላል። ነጥቡ ግን እነሱ ኑፋቄ በሚሉት መልክ እኔ አምላኬን አመልካለሁ። ይሄን ስያሜ ሌማኑ ሕዝብ ጋር ሲደርስ ምን ሆኖ ተገኘ ማለት ነው? መናፍቅ ስድብ ነው። መናፍቅ ከሃዲነት ነው። መናፍቅ ውሸት ነው። Understand አደረከው? የሰየሙት እነማን ናቸው? ስማቸውን ራሳቸው አወጡ፣ መጠሪያችን ይሁን አሉ ወይንስ እናንተ እንዲህ ናችሁ ብለው በስድብ ቃል የተናገሩት ቃል ስያሜ ሆኖ ተለቀቀ አገሩ ላይ? አየህ፣ አሁን ምን ልመጣ መሰለህ፣ የብልጽግና ወንጌል የሚለው እኛ ነን የብልጽግና ወንጌል ያለን ወይስ የብልጽግና ወንጌል እናምናለን ብሎ ነው ሰው ራሱን እየገለጠ ያለው? ወይንስ ሌሎች እነኚህ እኮ የብልጽግና ወንጌል አማኝ ናቸው ብለው ጠቆሙ? እኛ የምንለው ይሄንን ነው። ወንጌል ያበለጽጋል።
ታፔላ ነው የተሰጠን ነው ባጭሩ፣ ተለጥፎብን ነው እንጂ።
በቃ ተለጥፎብን ነው። ስለዚህ ከሱ እንጀምርና ከብልጽግና ፓርቲ ጋር እኛን የብልጽግና ፓርቲ እንግዲህ ሲጀመር ጠቅላይ ሚኒስትር ዶክተር አብይ ናቸው የጀመሩት። እሳቸው ወደ ስልጣን ከመጡ በኋላ የመደመር ሀሳብ ከወጣ በኋላ ስትራቴጂያቸውን የተዘጋጁበትን ራዕያቸውን አስቀመጡ ማለት ነው። ስለዚህ እሳቸው ወደ ስልጣን መምጣት ሳይሆን እሳቸው ወደ ጌታ ከመምጣታቸው በፊት ነው ይሄ ትምህርት ወይንም ወንጌል ያበለጽጋል እግዚአብሔር በምድር ሊባርከን በምድር ላይ purpose ሰጥቶናል የሚለው ሐሳብ የሚወጣው ማለት ነው። ከዚህ የተነሳ ምንድን ነው የምንረዳው? ሁለቱ የተለያዩ ጉዳዮች ናቸው። አንድ የሚያደርጋቸው ነገር አለ ወይ? አዎ፣ አንድ የሚያደርጋቸው የሰው ልጅ መከናወንና መልካም እንዲሆንለት ይፈልጋሉ። አጀንዳው ይሄ ነው። ለምሳሌ እኔ ማምነው የሰው ልጅ potentially በውስጡ አቅም ተቀምጧል ብዬ ነው። ይሄን አቅም በብርሃን ጉልበት መጠቀም ከጀመረ ምድርን ያለማታል። ቀላል አማርኛ ልንገርክ። ጠቢቡ ሰለሞን እግዚአብሔር ምን ሰጠው? ጥበብ ሰጠው። እግዚአብሔር በሰጠው ጥበብ ሰለሞን ምን አረጋት? እስራኤልን በታሪክ ሆና ማታውቅ፣ አባቱ ዳዊት ያላረጋትን፣ ሙሴ ያላረጋትን፣ ከሱም በኋላ የመጡ ነገስታት ያላረጓትን ያችን እስራኤልን ወርቅን የመንገድ ድንጋይ አድርጎ በጥበብ እጅግ ልቆ እስራኤላዊ ባሪያ እስከማይኖር zoo፣ ደን፣ ወንዝ፣ መስኖ፣ የሙዚቃ ስርዓት፣ የአለባበስ ስርዓት፣ የመስተንግዶ ስርዓት፣ እናታችን ንግሥት ሳባ ነፍስም አልቀረልኝ እስክትል አለባበስ፣ አቋቋም፣ የቤተ መንግስት ስርዓት፣ አቀራረብ፣ everything እንዴ ምሳሌ መጽሐፍ፣ የስራ ትጋት፣ የቤተሰብ ትጋት፣ ከክፉ ጠባይ ራስን ማዳን፣ ከአመንዝራ ሴት፣ ከነጣቂነት፣ ከክፉዎች አምልጥ ልጄ የሚል የነገስታት መመሪያ መጽሐፍ፣ ያንን ሁሉ ታሪክ የምድር ከፀሐይ በታች ያለ ታሪክ ሁሉ ከንቱ ከንቱ የከንቱ ከንቱ ነው ሚል ታሪክ፣ ይህንን ሁሉ ታሪክ የሰራው ሰለሞን በምንድን ነው? የመጨረሻ ውጤቱ ምንድን ነው? ብልጽግና።
መልካም። እኔ እናንተ ይህን በምናወራበት ሰዓት መቼም እንደ ድህነት ቆሻሻ ነገር የለም። ሀገራችን ኢትዮጵያ አንድ ትልቅ የአሜሪካ የመንግስት ባለስልጣን ሳማንታ ፓወር የምትባል ኢትዮጵያ ውስጥ አሁን እኔ እናንተ በምናወራበት ሰዓት መታ እንደ አንድ ግለሰብ ብትሆንም እንደ አንድ ትልቅ መንግስት ጉልበት በመንግስታችን ላይ ጫና በመፍጠር በሀገር ላይም ጫና በመፍጠር ትታያለች። እና ያው የኢኮኖሚያቸው ጉዳይ ነው እንዲያደርገን እኛ ደግሞ አሁን እንደዚህ የሚያሸብረን ድህነታችን ነው እያልከን ነው። ተያያዥነት ካለው ብዬ ነው። Apostle ያው መቼም
ምን አለ መሰለህ፣ የድሃ ጥፋቱ ምሳሌ መጽሐፍ ላይ ድህነቱ ነው ይላል። ጥፋታችን ድህነታችን ነው፣ ድሃ መሆናችን ነው እንድንጠፋ እንደዚህ distract እንድንሆን ያደረገን፣ confidence ያሳጣን፣ በራሳችን አቋም ቆመን ሐሳባችንን በአደባባይ እንዳንናገር ያደረገን። ቀጥሎ ያለው ቃል ምን ይላል? ምሳሌ መጽሐፍ ላይ አሁንም እንዲህ ይለዋል፣ ባለጠጋ ደፋር ነው ይላል። ሀብታም ደፋር ነው። ስጦታ የሰውን ፊት ብርሃን ትቀይራለች፣ መንገዱንም ታሰፋለች። የመስጠት አቅም እና አሜሪካን አሁን ምን አገባት እዛ ሆና እኛ ላይ የምትናገረው? እሺ አንሰማሽም ብንላት ምንድን ነው የምትከለክለን? ስጦታዋን ነው የምትከለክለን። ስጦታዬን አልሰጣችሁም ልትለን እኮ ነው። ተቀባይ ነን ማለት ነው። ስለዚህ ይሄ የጥፋታችን ምክንያት ድህነታችን ነው፣
መቀበላችን፣ ድህነታችን፣
መዘርጋታችን ነው እጃችንን።
ይሄን የመሰለ አንጡራ ሀብት የሚያህል ወጣት እያለን
በቃ እኔ የምልህ የመዘርጋት problem ነው። ቻይና በአሜሪካ እርዳታ ነው ያደገችው? ህንድ በአሜሪካ እርዳታ ነው ያደገችው? በአሜሪካ እርዳታ ሰብሮ ወጥቶ በዓለም ኢኮኖሚ ራሱን የቻለ ህዝብ አለ ወይ? ካልሆነ ታዲያ ለምን ለ survival እንሟሟታለን? ለምንድን ነው የምንሰማቸው? እርዳታውን ላለማጣት ከሆነ ለ survival ለምን እንሟሟታለን? Survival 20 ዓመት እንዲቀጥል፣ survival 30 ዓመት እንዲቀጥል፣ ትውልድ እንዲበላ ነው ወይ የምንፈልገው? ስለዚህ ይሄን እጃችንን ማሰራት ነው፣ መለመን ሳይሆን ማሰራት ነው። ቻይና ማኦ እንዲህ ብሎ ተናገራቸው። ከፍተኛ problem ተፈጠረ። ያን ጊዜ እንግሊዝና ፈረንሳይ ምናምን ነበሩ ዓለም የሚመሩት እና መርከብ ይዘው የቻይና ወደብ ላይ መጡ፣ እህል ጭነው። ማኦን እርዳታ እናንተ እዚህ አትምጡ አትስጡ አንልም አለ።
እርዳታ ማለት ነው።
እኛ መብት ያለን በዜጋችን ላይ ነው። እጁን እህል ለመቀበል የሚዘረጋ ቻይናዊ እጁን እንቆርጠዋለን አለ። አየህ፣ ልመናን የት ጋ ማቆም እንዳለበት ወሰነ ማለት ነው። በማንም ጥገኝነት መኖር እንደማይችል። ስለዚህ ነጥቡ ምንድን ነው? ኢትዮጵያውያን ይሄንን አጋጣሚ እንኳን ደስ አላችሁ፣ እንኳን ከአሜሪካ ጋር ተጣላችሁ፣ እንኳን ከሚረዷችሁ ምዕራባውያን ጋር ተጣላችሁ። Why ትውልዱ የሚነቃበት ጊዜ ላይ ነው። የስራ ባህላችን መቀየር አለበት። መከራ ነው የሚያሰራክ የስራ ባህላችን፣ የ survival system ኣችን፣ የምንበላው የምግብ system መቀየር አለበት። እዚህ ሀገር እኮ ማንበላው ይበዛል እኮ ከምንበላው። የምንበላው እኮ ጥቂት ነገር ነው። ስለዚህ አሁን ነገራችንን መቀየር የምንችልበት ጊዜ ላይ ነን። አንድነታችንን የምናስተሳስርበት ጊዜ ላይ ነን። የስራ ባህላችንን፣ አስተሳሰባችንን፣ ይሄ ከጥገኝነት እንውጣ የሚለው ሊቃን ውስጥ መግባት አለበት። መፍራት አይደለም፣ መግባት አለበት። እስከ መቼ የሚል ሊቃን መነሳት አለበት። በምን ይኸውልህ፣ የጦርነት ዘመቻ ብቻ አይደለም፣ የኢኮኖሚ ዘመቻ ያስፈልገናል። የኢኮኖሚ ማለት ምንድነው? ይሄ ደርግ ያደረገው ዘመቻ፣ ከማይምነት ነፃነት ዘመቻ ምናምን ዘመቻ፣ የስራ ዘመቻ እንዴ በቃ እነሱ ባህላችንን እስኪያስቀይሩን ወደ አዳዲስ ዘመቻዎች መግባት አለብን።
ከድንቁርና
የስራ ፕሮግራሞች ተዘርግተው ወደ አዳዲስ ስትራቴጂዎች ቁጭ ብለን የመንግስት መዋቅር ጠብቀን ምናምን አይደለም። ወጣቱ ባለበት አካባቢ አሁን በጎ ክረምት በጎ አድራጎት ነው አይደል የሚባለው? የክረምት 2 ወር መሆን የለበትም። በቃ ይሄ ነገር
እንደ ብሔራዊ ውትድርና በደንብ ተደራጅቶ
መውጣት አለብን።
በቃ እንጂ መዘርጋት ምንም አይደለም።
እድሉ ይሄ ነው መዘርጋት ምንድን ነው የሚያደርግህ?
ለማኝ
እነሱ የፈለጉትን ለማድረግ ድፍረት ይሰጣቸዋል። ደፋር ነው ሰጪ። ገባ? ሰብስበህ ስትሰራስ የመናገር መብት የለው። እጃችንን ወደ ስራ ከመለስን ማንም ነጭ አፉን እኛ ላይ መክፈት አይችልም። ለምን? ስራችን ነው future ኣችን።
በጣም አመሰግናለሁ። በጣም አስደናቂ የሆነ ጊዜ እያሳለፍን ነው። እንደ የመጨረሻ ጥያቄ፣ ጥሩ ጊዜ እያሳለፍን ነው። እንግዲህ የለውጥ ሐዋርያ፣ ኢትዮጵያ በጥሩ እጅ ላይ ናት ያለችው የሚሉ ሰዎች አሉ። ክቡር ዶክተር አብይ አህመድ የሰላም ኖቤል ተሸላሚ፣ ኢትዮጵያኖችን ለመለወጥ ከፍተኛ ጥረት እያደረጉ እንግዲህ የሚመጣበትን ፈተና ደግሞ በጥበብ እዚህ ጋር ደርሰዋል። እንደው የመጨረሻ ጥያቄ፣ ዶክተር አብይ አህመድን እንዴት ትገልጻቸዋለህ? የመጨረሻ ላድርገው ብዬ እንግዲህ ወደ ሀገር ጉዳይ ስለገባን።
አዎ፣ በአንደኛ ደረጃ አንድን ሰው በጣም እኔ ኢትዮጵያ ውስጥ የሚገርመኝ ነገር ምን መሰለህ፣ ለመውደድም ለመጥላትም ምክንያት የላቸውም ሰዎች። አሁን እኔ ጭፍን ብዬ ጠቅላይ ሚኒስትሩን እወዳቸዋለሁ ብል ለምን የሚለው ጥያቄ መመለስ የሚችል አይምሮ ከሌለኝ የሆነ ሰው አይምሮዬን አበላሽቶታል፣ በክፉ መልክ አይቼዋለሁ። አንዱ ደግሞ መጥቶ ጠቅላይ ሚኒስትሩ ክፉ ናቸው ብሎ ከነገረኝ በክፉ ደግሞ ያለው፣ መልካም ብሎ በመልካም ያለው። የራሴ ሚዛን ሰውየውን አስቀምጬ ሚዛን የለኝ። እኔ ጠቅላይ ሚኒስትሩን እኔ በማይበት መነጽር፣ ሌሎች በሚያዩበት መነጽር አላውቅም። እኔ በማይበት መነጽር እኔ መለኪያ አለኝ። የኔ መለኪያ ልንገርክ። አንደኛ፣ ጠቅላይ ሚኒስትሩ ወደ ስልጣን እንደመጡ ራሳቸውን ሲያስተዋውቁን የመጀመሪያ አቋማቸው ራዕይ ነው። ራዕይ አለኝ ነው። ባለ ራዕይ ነኝ። እዚህ ቤተ መንግስት እንደምገባ አውቅ ነበር። እንዴ አውቆ የመጣ ሰው፣ በመሳሪያ ያልመጣ የመጀመሪያው ወይ በመፈንቅለ መንግስት ያልመጣ የመጀመሪያው ጠቅላይ ሚኒስትር ተሸጋግሮለት ተቀብሎ ስመጣ ደግሞ ሳስብ ነበረ ብሎ ራዕዩን ቁጭ የሚያደርግ እንዲህ አይነት ሰው ኢትዮጵያ አግኝታለች? መንግስቱ ኃይለማርያም፣ መለስ ዜናዊ፣ ኃይለማርያም ደሳለኝ፣ ኃይለ ስላሴ ድንገት አላውቅም፣ ግን ራዕይ ነው እዚህ ያስገባኝ ብሎ officially declare የሚያደርግ ሰው እንደኔ አይነት ባለ ራዕይ እንዴት respect አያደርገው?
ራዕይ ያመጣውን ሰው አይቼ፣ ሁለተኛ የ character አቋም፣ character የምንለው እኮ የሰውየው የልብ ዝንባሌ ምንድን ነው? እስኪ ከመጣበት ጀምሮ ተመልከተው። የልብ ዝንባሌ አንድ ምህረት፣ ፍቅር፣ ይቅር ባይነት፣ ቸርነት እያለ ነው የሚያወራክ። ይሄ ማለት ሰውየው ውስጥ ያለው አብሮነት ነው ማለት ነው። አዲስ ቀን እንፍጠር ነው ማለት ነው። እነዚህ ባህሪዎች ደግሞ ስትመለከተው ማለት ነው፣ እነዚህ ባህሪዎች ምንን ያሳዩሃል? የብርሃንን ምልክት፣ የብርሃን character ናቸው። አንዳንድ ሰው በሱ ዘመን ነው ይሄ ሁሉ ደም የፈሰሰው፣ በሱ ዘመን ነው ይሄ ሁሉ መከራ የመጣው፣ በሱ ዘመን ነው እንዲህ ሆነው። እንዴ ከሱ የሚወጡትን ጉዳዮች ለምን አናይ? ለምሳሌ አሁን ምህረት ታውጆ no ብለህ ጦርነት ከከፈትክ ምን የሚመለስልህ ይመስላል? የምሬን እኮ ነው የምልህ። ከእኔ መንጭቷል ወይ እኮ ነው ጥያቄው። ከሱ መንጭቷል ወይ? ጭፍን ብለህ ብሔርተኛ ሆነ አልወደውም ልትል ትችላለህ። No ለምን ጭፍን ትላለህ? እሺ እሱን ተውና ሌላ የምታመጣው ሰው በዚህ ልክ character አለው ወይ? የፍቅር በለው፣ የባህሪ፣ የምህረት በለው፣ ከሱ የሚወጣውን ነው እኔ ማየው። ስለዚህ I respect። ሌላ ልንገርህ፣ ኢትዮጵያዊነት nationality ን እንዴት ነው አጉልቶ ያወጣው? Nationality ን ማውጣቱ ምንድን ነው የፈጠረው? ይሄ ሁሉ የምታየው ጸብ፣ ይሄ ሁሉ ምዕራባውያን ጦርነት እኮ ኢትዮጵያዊነት ክብር ነው የሚል አቋም ስላለው ነው እንጂ አገሩን ለመሸጥ አንድ ደቂቃ ፈቃደኛ ቢሆን ይሄንን የምታየውን ታሪክ ሁሉ አታይም። እንዴት መመዘኛ ታጣለህ? እንዴት ሰው አይኑን አጨልሞ መሬ እንዲህ ነው ብሎ በድፍረት ይናገራል? አሁን እኔ እንዲህ ስናገር ሰዎች እሱማ ደጋፊው እንደሆነ ይታወቃል፣ antichrist ም ነው ብለዋል ምናምን ይሉኛል ማለት ነው። እውነቱ እሱ አይደለም። ልባችን ውስጥ ያለው ሚዛን ምንድን ነው? ምን ላይ አስቀምጠን ነው ሰውየውን ጀጅ የምናደርገው? እሺ በስራ እንሂድ። ስራን መለኪያ እናድርግ። ስራውን ተመልክተው። በዚህ ሁሉ ጭንቅ ውስጥ ምን ምን ሰርቷል? ከሁሉ በላይ 10 ዓመት ለምን ፈጀ አባይ? በ6 ዓመት የሚያልቅ ፕሮጀክት ለምን ፈጀ? አሁን ምን አይነት ድርድር እንደነበር አናውቅም። አሁን ሲገባን ምን አይነት እነኚህ ሰዎች እስከ ጦርነት አልመው ከነበረ ዝም ብለው የነበረው የሆነ ነገር ቢኖራቸው ነው ባይኖራቸው ነው ግብፃውያኑ። ስለዚህ deal አድርገው የጨረሱት ነገር አልነበረ ማለት ነው። No ቀጥለዋለሁ ብለው ወደ ስራ ስትመጣ ጦርነት እከፍትብሃለሁ ከተባልክ ትናንት እጁን አጣምሮ ቁጭ ያለው ስላልሰራው ነው ማለት ነው። እንዳሰራው ያደረጉ ደግሞ የሆነ ነገር አልነበረ ማለት ነው። ስለዚህ ይህ ሰውዬ ስራ ምን ያህል ነው የሚሰራው? ስንት ፕሮጀክቶች ናቸው እያለቁ ያየን? ስንት ነገር ነው የለውጥ አቅጣጫ እየመጣ ያለው? እኔ ይሄ ሁሉ ሆኖ ጠቅላይ ሚኒስትሩ ስራ ጀምረዋል ብዬ አላምንም። አልጀመረም።
ማለት ይጎተታሉ፣ እጃቸውን እየጎተትናቸው ነው። ከመደገፍ ይልቅ
እየጎተትን ብቻ ነው እንዴ? እስኪ አስበው፣ እስኪ አሁን ጦርነት፣ እስኪ አስበው የብሔር ግጭት 3ቱን ዓመት፣ እስኪ አስበው በየደቂቃው የምንሰማው የምዕራባውያን ኃይል የመበተን አቅጣጫና ስራ፣ ሴራው፣ ይህንን ሁሉ በሆነበት ዓለም ሐሳቡን ወደ ድርጊት ለማምጣት የነበረው ፓርላማ፣ የነበረው የፓርቲ መዋቅር ራሱ ያንን ያሳያል።
የፖለቲካ ሴራው።
ስራውን ሙሉ ለሙሉ እንዲሰራ ያደርገዋል? አያረገውም። እሱን አሁን ነው የምናየው። አሁን አሁን ቆይ ቆይ፣ አሁን አዲስ ፓርላማ ሲመጣ ብልጽግናን ያሸነፈው ህዝቡ ድምፁን በሙሉ ኃይሉ ሰጥቶታል።
የመጨረሻ ብዬ ነበር ግን የኢትዮጵያ ተስፋ
ህዝቡ እኮ በሱ ነው ያመነው። እኔ ከህዝብ ጋር አይደለ ያለሁት። ሁሉም ሰው የሚነግርህ ለአብይ ብዬ ነው ነው የሚልክ። ምንም እኮ ይሄ የምናፍርበት አይደለም እኮ። ዶክተር ዳኛቸው ምንድን ነው ያለው? ህዝብ በአደባባይ የደገፈውን ግራ እየተጋባው አልናገርም። አሁን ህዝቡ አውቋል ማን እንደሚጠቅመው። እኔም በአደባባይ ድጋፌን ገልጣለሁ አለ። እኔም መናገር እችላለሁ።
እውነቱን ነው ያለው። አየህ፣ ምንድን ነው ስታይበት ያለው? የሚመጣው ፓርላማ አሁን የብልጽግናን ቶት የያዘ ነው። በፊት የነበረው የኢህአዲግ ሀሳብ ውስጡ የቀረለት ወይንም የኢህአዲግ ሀሳብ የሚያራምድ ነው። አየህ፣ ስለዚህ ይሄ ሰውዬ አሁን ነው እድል የሚያገኘው። ግብጾች እኮ አንድ ነገር ነግረውናል። እሱ ካልወረደ አንደራደርም አይደለም። So ምን ማለት ነው? እሱ ነው እንቅፋት የሆነባቸው ማለት ነው። ለእኛ ደግሞ አማራጫችን እሱ ነው። ለኢትዮጵያ መለወጥ እሱ ነው። ለኢትዮጵያ የመነሳት የለውጥ አጀንዳ ውስጥ ያራምዳታል የምንለው እሱ ነው። ይህንን ደግሞ ህዝቡ 100% አምኖበት መርጦታል።
መልካም፣ እንግዲህ በጣም ለየት ባለ መልኩ ከአንተ ጋር አንድ አፍታ ኮርነር በጣም ጥሩ ጊዜ እንዳሳለፍን ይሰማናል። እጅግ አድርጌ አመሰግናለሁ።
Thank you።
ውድ የአንድ አፍታ ሚዲያ በዓለም ዙሪያ ያላችሁ ተመልካቾቻችን፣ ከሐዋርያው ዘላለም ጌታቸው ጋር የነበረን ቆይታ ይህን ይመስላል። እንደዚህ ወቅታዊ ጉዳይ ደግሞ ሲኖር፣ ሀገራዊ ጉዳይ ሲኖር ያው ቃል እያስገባን እንደዚህ አስደናቂ የሆነ ውይይት ይኖረናል። እጅግ አድርጌ አመሰግናለሁ። ቃለ ሕይወት ያሰማልን።
አሜን። እኔም ለመምጣት ፈቃደኛ ነኝ።
ውድ የአንድ አፍታ ሚዲያ ተመልካቾቻችን፣ የዛሬ ቆይታችን ይመስላል። በሌላ ፕሮግራም እስከምንገናኝ ሰላም ለእናንተ ይሁን። መልካም።